ኢትዮጵያ።
በትዳር ጉዳይ እንደው እንደምታማክር አውቃለሁ፣ counseling እንደምትሰራ እና አንድ ሰው በአንድ ነገር ላይ ሲሰራ የራሱ የሆነ የትምህርት ልምድ ወይ ደግሞ experience የምንለው ነገር አለው። አሁን አንተ በትዳር ይህን ያህል ዓመት ቆይተሃል። አሁን እንዳወራን ወደ 27 ዓመት አካባቢ እና አንዳንድ ሰው ማን ነውና ነው እሱ እኛ ስለ ትዳር የሚያማክረን የሚል ሰው ከተለያየ አጋጣሚ ገጥሞ አያውቅም?
እንደዚህ የሚል ሰው ቤቱ ነው የቀረው ማለት ነው። እኔ ጋር አልመጣም፣ እኔ ጋር አይመጣም። ማነው ብሎ ምን ያደርጋል? እኔ ጋር የሚጠቅመው ነገር እንዳለ ያሰበ ሰው ይመጣል። የሚያስብ ሰው ይመጣል። አንዳንድ ጊዜ አንድ case ነበረኝ እኔ 32 ዓመት case ተጋብቶ ተፈረሰ በፍርድ ቤት case ኡ እና ጠበቃቸው ለምን ሰው አናናግርም? እኔ የማውቀው ሰው አለ፣ ዝም ብላችሁ just ፍቺው ራሱ ሰላማዊ እንዲሆን just advise የሚያደርግ ሰው ነው ምናምን ብሎ አመጣው። ማን ነው እሱ ምናምን አለ። ከዛ ይኸው እስቲ ዩቲዩብ ላይ አይጠፋም ነው የሆነ የድሮ እንትኑ ፊልሙ እኔ ያላስቀመጥኳቸው ሰዎች ያስቀምጧቸው ይሄ ጨበሬ ይሄ ፍንዳታ ነው እንዴ ብሎ እስቲ ስማው ተባለ እና ሰምቶ በቃ አዳር ሰማው አለ። ሶስት አራት ነገር ሰማ። እኔ ስለ ስራ ያስተማርኩትን፣ ሰይጣንን እንዴት እንቃወም የሚል ትምህርት ያስተማርኩትን ምናምን ሰማ። ከዛ ወደ ልቡ ተመለሰ። የተማረ ሰው ነው፣ በጣም ትልቅ ሰው ነው እና ሰምቶ okay ለካ እንደዚህ አይነት ነው። አንዳንድ ሰው ፀጉር ምናምን አሁን እንደውም እኔ አሳጥሬው ነው ፀጉሬ።
አዎ ትልቅ ነበር።
አዎ ትልቅ ነበር እና እንደሱ ሲሆን ሰው እንትን ያደርጋል፣ የሆነ ድብር ይለዋል። አሁን እኔ ንግግሬን ምናምን ድብር የሚለው ሰው አለ። ምንም ማድረግ አይቻልም። እኔ አሁን የምልህ የመርካቶ ልጅ ከአሜሪካን ግቢ መጥቼ እኔ ሌላ ሰው ልሁን ስል ራሱ አስጠላለሁ። ስለዚህ እንደሱ አለ፣ ግን አይመጣም እኔ ጋር። ከመጣም ደግሞ አውቆ ነው የሚመጣው። አዎ ይረዳኛል፣ ይሄ ሰውዬ ይሰማኛል፣ ያግዘኛል ብሎ ሲያስብ ነው የሚመጣው።
ያግዘኛል የማትረሳው case አለ? በጣም በቃ መቼም በተለያየ አይነት case ነው የምሰማው፣ ግን እንደው በጣም በቃ ትውስ የሚል ማትረሳው በጣም?
አንድ case አለ። ማክሰኞ ቀን counseling እየሰጠው ወረፋ አለ፣ በወረፋ ነው እና ወረፋ እየጠበቀች ያለች ሴት አለች። ወረፋ እየጠበቀ ያለ ወንድ አለ። ከቤት ከጠፋች ሚስቱ 2 ዓመቱ ነው። የት አድራሻዋን አያውቅም። እና just በጣም ተከፍቶ ህይወት በጣም ዝብርቅርቅ ብሎበት counseling ነው እሱ የመጣው። ሚስቱም በአጋጣሚ እዛው ወረፋ ይዛ ከ2 ዓመት በኋላ ማለት ነው እዛ ወረፋ ላይ ተገናኝተው እየተላቀሱ እኔ ቢሮ የገቡ ሰዎች አሉ። ይሄ በጣም ማለት ይገርመኛል።
አጋጣሚ ሆንክ።
አጋጣሚ ነው የምልህ፣ እሷም ለእሷ ጉዳይ ነው፣ እሱም በሌላ መንገድ ሰምቶ ለዛ ጉዳይ መጥቶ ወረፋ ላይ እዛው ተያይተው የጠፋችው ሚስቱን አግኝቶ የሄደ ታሪክ አለ። እንደዚህ አይነት ታሪክ አለ።
በጣም ደስ የሚል አይነት አጋጣሚ ነው። እስቲ እኛ ሀገር ብዙ ነገር ነው እየተደረገ ያለው፣ እኛ ሀገር ብቻ ሳይሆን አፍሪካ ላይም ሳይቀር እና በሃይማኖት ስም የሚደረጉ ምዝበራዎች እኛ ሀገር በጣም መታየት ጀምረዋል ከተወሰነ ጊዜ ወዲህ ማለት ነው። አንተም በደንብ እንዳያቸው ተስፋ አደርጋለሁ። ግን እኔ ከተለያየ አጋጣሚ ታዝቢያቸው ልክም ከሆኑ ልክ ናቸው፣ ካልሆኑም እንድትል የምፈልጋቸው አሉ። አሁን ከሃይማኖት ጋር ተያይዞ ከ book ጋር ተያይዞ መጸለይ ማለት ብር ታገኛላችሁ ተብሎ ይህን ያህል book ጨምርላችኋለሁ፣ ከዛን እንደገና ዘይት ቀባለሁ ተብሎ ይህን ያህል ብር ይዛችሁ ነው የሚሉ ሰዎች፣ የዲያስፖራ ፓስፖርት ይዛችሁ መታችሁ church እንድትገቡ የሚሉ ሰዎች፣ ይታየኛል በማለት ብዙ ሰዎችን ሲሸወዱ ያዩ ሰዎች፣ ከእንደገና ሰዎችን መጣልና አወዳደቃቸውን ራሱ መጣል ተብሎ ሰዎች እየወደቁ ያለው፣ ሚስት አስገኝላለሁ ችን ቆንጆ ሴት ተብሎ ስልክ ሲዞር ሚስት አገኛለሁ፣ መኪና እንደዚህ፣ ከዛ በሰው ደግሞ interview ሲያደርጉም ደግሞ እኔ እኮ ቀጣይ ስራዬን ስጨርስ እንደ ሰው አልሞትም አድርጋለሁ የሚሉ አይነት ሰዎችም አሉና እነዚህ ነገሮች በምንድን ነው የሚታረቁት? የተለያየ አይነት ነገር ነው እየታየ የመጣው ከተወሰነ ጊዜ ወዲህ። አንዳንዱን ሰው እንደ ቀልድ እየሳቀ ያልፋቸዋል። አንዳንዱን ደግሞ ማሰሪያ የለውም ወይስ ምንድን ነው ከአንተ አንጻር ስታያቸው?
Okay, go and eat. Go and eat. Eat quickly.
ወንድም ነብይ እንትናን ጠርተህ ቤት አንተ ላይ ሊመርግልህ chest ሲያምር ይቅር። እንደሱ ያጭበረበሩ ሰዎች አሉ። ቦርጭ የሚያጠፋ ጸሎት ምናምን ብለው ያንቀጠቅጡ። አይጠፋም። አንተ አይጠፋም። ትሯሯጣለህ፣ በጣም ብዙም ትሯሯጣለህ። ይኸው የኔ ገና እንደ ኮንክሪት አልናድ ብሎ የስንት ዓመት እንዴ እንደዚህ የለ። በጸሎት ይጠፋል። ውሸት፣ ዘይት ጠጣ፣ ውሸት አንጀት እንዳታበላሽ። አዎ ይቀልዳል እንዴ?
አዎ ይሄ እንግዲህ ያው የቤተ ክርስቲያን ድክመት ነው። አንድ ቦታ ላይ ጌታ ኢየሱስ ሰዎች መጡና ስንዴ ዘርተን ነበረ እና ተኝተን ስንነሳ እንክርዳድ አየን አሉት። እንክርዳድ በቀለ አሉት። እና ይሄ ነገር እኛ የዘራነው ስንዴ ነው፣ ግን ተኝተን ስንነሳ ደግሞ እንክርዳድ ከስንዴያችን ጋር ተገኘ እና ምንድን ነው አሉት። ይሄንን ጠላት ነው ያደረገዋል። ይሄን ጠላት እንንቀለው ሲሉት አይ ተውታል። መከር ጊዜ ይመጣል አለ። አጫጆች ይመጡና አለ ስንዴና እንክርዳዱን ይለዩታል አለ። እና ሁልጊዜ ሰይጣን ስንዴ ሲዘራ እንክርዳድ አለው፣ የራሱ ነገር አለው፣ የራሱን ስራ ይሰራል ማለት ነው። ስለዚህ እኔ የማየው ከእንክርዳድ ጋር ነው። ስንዴና እንክርዳድ አብረው ነው የሚኖሩት፣ ይኖራሉ፣ በዘመናት መካከል ይኖራሉ። አሁን አዲስ አይደለም። አሁን አዲስ መሆን የሌለበትም ነገር ነው። እንግዳ መሆን የለብንም፣ መደናገጥ የለብንም። ኢየሱስ የነበረም ጊዜ ነበሩ። እነ ጳውሎስ የነበሩም ጊዜ አዲስ ኪዳን ሲጀመርም ነበሩ። ሐሰተኞች ነበሩ፣ ውሸታሞች ነበሩ። እኔ ኢየሱስ ነኝ የሚሉ ነበሩ። ሐዋርያ ሳይሆን ሐዋርያ ነኝ የሚሉ ነበሩ። ገንዘብ በጣም የሚወዱ ነበሩ። የሚሴስኑ ነበሩ። አመንዝራዎች ነበሩ። የሚቃሙ የሰዎችን ገንዘብ የሚመዘብሩ ነበሩ። በዘመናት መካከል ነበረ። ሁልጊዜ ወንጌል እውነት፣ ሁልጊዜ አጠገቡ ውሸት አለ፣ ውሸት አለ። ስለዚህ ሁልጊዜ ይሄ እንዳለ መታወቅ አለበት። አሁን ችግሩ ምንድን ነው? እውነትና ውሸት ልጆቻችን ካለዩ፣ በትክክል ካላስተማርናቸው፣ ልክ እንደ ነጮቹ የሚያደርጉት ነገር አለ። Forged ኡን አያስተምሩም። ይሄ forged ነው፣ እንትን ቼክ አምጡ የሚለው forged ነው፣ እንትኑ ዘይት የሚሸጠው forged ነው፣ ውሃ የሚነግደው forged ምናምን ብለህ አስተምረህ አትጨርስም። ስለ እሱ አውርተን አንጨርስም። እሱን እኔ አላወራውም፣ በጣም ነው የሚያስጠላኝ። እውነትን ግን ማውራት original ኡን ነገር original ኡን ዶላር ነው አሉ የሚያስተምሯቸው ባንከሮቹ። እኛም ጋር እንደሱ ነው አለ። Original ኡን ከተማረ fake ኡን እያደረገ ይተፈዋል ማለት ነው። Period። አሁን የሚያዋጣው ይሄ ተበቀለ ይሄ በቀለ እያልን surprise መሆን ሳይሆን ተውት ነው የተባለው። ይበቅላል፣ ነገ ደግሞ ሌላም ይበቅላል። ሄዶ እንክርዳድ እንዳይበላ ነው። አሁን እንክርዳድ የበላ ነው። እንክርዳድ ከበላ ጥላሁን እንደዘፈነው ማለት ነው። እንክርዳድ እንክርዳድ እየተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ይላል።
ተንከረደደ ስንዴ መስሎ ገብቶ አሳበደ።
አየህ እንክርዳድ ነው ያሳብድሃል። እብድ ነው፣ crazy ነው የሚያደርግህ፣ ሰካራም ነው የሚያደርግህ። ይሄ ሁልጊዜ ስንዴ አጠገብ የሚኖር ነገር ነው እና እዚህ ጋር ያው ማህበረሰቡን ማስተማር እምነቱን የሚመለከተን የምንል ሰዎች የዚህ እምነት ተጠሪ ነኝ፣ የዚህ እምነት ውስጥ አለሁ የሚል አካል የሆነ ሰው ማህበረሰቡን ማንቃት አለበት፣ ማስተማር አለበት። እውነትን ካስተማርኩህ ውሸት በቀላሉ ትለያለህ። እውነትስ አላስተምርህ ሁሉም ውሸት ነው ብዬ ግን እንዴት እዘልቃለሁ? አሁን ችግሩ ሰው እውነት ስለማያውቅ፣ ለዛ ኢየሱስ እውነት ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል። እውነት ማወቅ ነው ነፃ የሚያወጣ። ውሸት በዘመናት መካከል ይኖራል፣ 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 ወደፊትም ይኖራል፣ እስከ መጨረሻ ይኖራል። ግን በዚህ ውሸተኛው በበዛበት ማዕበሉ ባለበት ጊዜ እንዴት ነው ቀጥ ብለን የምንሄደው? እሱ ትምህርት ይፈልጋል፣ መረጋጋት ማወቅ ይጠይቃል።
በተለያየ አጋጣሚ አንተም ለእንደዚህ አይነት አስተምሮ ላይ ላሉ ሰዎች የተለያዩ ነገሮችን ስትናገር ሰምቼ ስለማቅ ነው ይሄን ጥያቄ የማነሳው።
አዎ በጣም አንዳንዴ ከአቅሜ በላይ ሲሆን ማለት እንደዚህ አላነሳውም ጨርሶ። እኔ ከበደ ገብረ ማርያም እኮ አይደለም። እውነት ስትናገር እኮ ውሸት መቆም አይችልም። ውሸት መቆም አይችልም። አሁን እንግዲህ የጉልበትን ስራ ባርክልሃለሁ ተብሎ እግሩን ቋጥሮ ቁጭ ብሎ ባርካለሁ የሚል ሰው ይሄ ያናድደኛል። ይሄ እኮ ሰው መሆን ብቻ የሚፈልግ ነገር ነው። እግዚአብሔር እኮ የ principle አምላክ ነው፣ የስርዓት አምላክ ነው። ገባ? እግዚአብሔርን ዝም ብለህ እግርህን አጣጥፈህ ቁጭ ብለህ በኪነ ጥበብ የሚዘንብል ነገር አይልም። Biblically ም አይደለም። ሰነፍ ነው የሚያደርገህ። በትውልድ እግዚአብሔር እጅና እግር የሰጠን እኮ እንድንሰራ ነው። ሰራተኛ አምላክ እኮ ነው። ሰው መስራት አለበት፣ ማወቅ አለበት፣ ማድረግ ያለበትን ነገር። ብዙ ነገሮችን እግዚአብሔር ሰርቷል ዓለም ላይ። ያልተለወጡና ፊት ለፊት የተገተሩ ነገሮች ካሉ አንተ ነው የምትሰራቸው። ያንተን ድርሻ እግዚአብሔር እንዲሰራ መጠበቅ የለብህም። አሁን ይሄ ሰው መሆን የሚፈልግ ነው። ሰው ሰው እንዲሆን ነው መማር ያለበት። ይሄ እኮ በጣም በጣም simple ኡ ነገር ነው። አየህ ምን ያህል እንዳልተሰራበት ነው የምታየው። ማህበረሰባችን ስላልሰራበት የቀረበ ሁሉ ምግብ ይመስለዋል። የወጥመድ ዳቦ፣ ወጥመድ ላይ እኮ ያለ ዳቦ ውስጡ መርዝ አለበት እኮ።
ወጥመድ ላይ ያለ ዳቦ ና ዳቦ ይሰጥሃል ተብሎ እዛ ወደ ጦም ስትሄድ አይጧን አስባት፣ አታሳዝንም? Walk እያደረገች ያለችን አይጥ በቃ ቂቤ ሸቷት ምናምን፣ ግን ወጥመድ ላይ ነው ያለው። አሁን ሰው የሚሞትበት፣ የሚጠፋበት፣ የሚጎሳቆልበት፣ ትዳሩ የሚፈርስበት፣ ነገው የሚበላሽበት፣ destiny ውን የሚያጣበት፣ life ኡ ምስቅልቅል የሚልበት ነገር ውስጥ አውቆ አይሄድም። እዛ ጋር ያለውን ነገር ስለማያውቅ ነው። እውነትን ማስተማር አለበት ቤተ እምነት። እውነትን ለልጆቻቸው ለሕዝባቸው ማስተማር አለባት። እውነት የሚባለው የክርስቶስን እውነት ማስተማር አለባቸው። ሰው hard worker እንዲሆን፣ እንዲሰራ። አንዱ እኮ የድህነታችንም እኮ ምክንያት ነው። ይሄን እዚህ ውስጥ የሚከተል በአቋራጭ ድሮ አልነበረ ጠንቋይ ቤት ምናምን የሚባል ነበር እኮ። በአቋራጭ ውስኪና በግ ይዞ ሄዶ ሀብታም መሆን የሚፈልግ ብዙ ሰው ነበር። አሁን አዲስ ነው እሱ። በቃ ድሮ ጠንቋይ ቤት ስለሆነ ነው የሆነ ቻራተ የሆነ ግቢ ውስጥ ባንዲራ ምናምን አድርጎ የሆነ ሰውዬ ምናምን አይደል። አሁንም እኮ እንደሱ በኮትና ሱሪ አለ። የሆነ ነገር ፈለገ ጠንቋይ ቤት ነው የሄድከው። ያልሰራህበትን ልታጭድ ከሄድክ እኮ ጠንቋይ ቤት ነው የሄድከው። እንትና ላይ ክፋት እንትን አድርግልኝ ተናገርበት ምናምን ይሄ እኮ ጥንቆላ ነው። ስለዚህ በጣም በማስተዋል እውነትን መማር አለበት ማህበረሰቡ።
እንደ ወንጀልም እኮ ወንጀል ነው አይደለ? አሁን ሰው ላይ የሆነ ያለው ነገር እኮ እኔ አንዳንዴ ሀይባ የሚያስፈልገው ነገርም ይመስለኛል። ምናልባት ከህግ አንጻርም ወይም መንግስትም ራሱ የሚያስገባበት ነገር ይመስለኛል። ምክንያቱም ብዙ ሰዎች በተለያየ አማካኝነት ገልጸውትም ያውቃሉ። እንዲህ ብዙ ነገር አጥቻለሁ፣ እንደዚህ ተወስዶብኛል ብለውና ማሰሪያ የሚያስፈልገው ይመስለኛል። ከሱ አልፎ ራሱ የተለያየ ሃይማኖት ላይ እንደዚህ አይነት ነገሮች አሉ። ግን እንዲህ ማህበራትም ካለው ለምሳሌ እነዚህ ሰዎች ያሉበት ማህበርም ካለ ወይ በማህበሩ አማካኝነት የመታገድ የሚሆን የምን ብቻ አንዳንድ ጊዜ እንደ ትውልድ ቆመ ስታየው እየሄደ ያለው አካሄድ ከእነሱ ጋር ተያይዞ የሚጠፋውም ሰው የሚያሳዝን ይመስለኛል።
እውነት ነው፣ እውነት ነው። እንግዲህ አሁን እኔ ያለሁበት የኢትዮጵያ አብያተ ክርስቲያናት ህብረት ውስጥ ነው ያለሁት። ይህን እንደዚህ አይነት ነገር ውግዝ ነው፣ አትቀበልም፣ አትቀበልም።
አይቻልም፣
ግን ምን ታደርጋለህ? የሃይማኖቱ ነፃነት አለ። ህግ ደግሞ ፍቃድ ሰጥቶ የሚኖሩት ሰዎችን መንግስት ነው የሚያደርገው። ግን ለቅመህ አትጨርስም እኮ አሁን ሊለቀም ከተባለ አይተርፍም እኮ ማ ይተርፋል?
በየመታጠፊያ ዱርዬ አለ።
እሱን ነው የምልህ። አሁን እንደሱ ለቅመህ አትጨርስም። እኔ ይኸውልህ ላቦሩ ነበርኩ ብዬሃለሁ አይደል? ላቦሩ 23 የሚባል ሌብነት አለ። 23 ላይ ሲሰራ ሰውየው በፈቃዱ ነው ፓንት ውስጥ ያደረገውን ፍራንክ አውጥቶ የሚሰጥ። ሱሪ ውስጥ እዚህ ካልሲ ውስጥ ያደረገውን አውጥቶ ከሰጠ በኋላ ለምንድን ነው የሰጠው መሰለህ? አተርፋለሁ ብሎ እኮ ነው። የተሻለ ነገር እንሰጥሃለን ስላልነው ነው የሰጠው። ከዛ ይሰጥ ይሰጥ ይሰጥና መጨረሻ ላይ አየር ላይ ጥለኸው ስትሄድ የሆነ ድግምት አስነኩኝ ይልሃል። No፣ ትርፍ ፍለጋ ነው ሰውየው የመጣው። ሌባ እጅ ላይ የምትገባው ሿሿ ስትሰራ የሆነ ነገር እንደምታገኝ ነግሮህ ነው። ሎተሪ ላይ ሲሰራ በስነ ስርዓት ደርሶሃል ብሎ ልትበላ ነው የምትሄደው። እበላለሁ ብሎ ቀለበቱን ምናምን ጆሮ ጌጡን አውልቆ ሰጥቶ ነው የሚበላው። ሁልጊዜ አተርፍ ባይ አጉዳይ ነው የሚሆነው ሰው። የራሱ ያልሆነ ነገር የሚፈልግ ሰው ይዘረፋል። እኔ ይቅርታ አድርግልኝ እንደማያሳዝኑኝም እንደዚህ አይነት ሰዎች። እንዴት ሰው የራሱ ያልሆነን ነገር ለምንድን ነው የፈለጉት? አንተ ያንተ ያልሆነን ነገር ለምን ትፈልጋለህ? የአንተ ያልሆነን ነገር ስትፈልግ የራስህን ታጣለህ። አሁን ትልቁ ችግር ያለው እዚህ ጋር ነው። ያልሆነ ነገር ሰው ለምን ይፈልጋል? ያልተሰጠህን የምትፈልግ ከሆነ ያለህን ታጣለህ። ስለዚህ ይሄ ነው አሁን ሰው ይሄ ምርቃና ውስጥ ነው ያለው፣ የእሱ ያልሆነን ነገር ፍለጋ ውስጥ ነው ያለው እና ከምርቃና ውስጥ መውጣት አለበት። የተሰጠህን ነው መቀበል ያለብህ። በተሰጠህ በጉልበት በእውቀት እግዚአብሔር በሰጠህ ነገር ስራ ሰርተህ እግዚአብሔር የእጅህን ስራ ይባርካል።
ከብር ጋር
ያንተ ያልሆነውን ስትፈልግ ዝራ ትባልና ያለህን ተቀብለህ እርሾ አጥተህ ወደ ቤት ትሄዳለህ። እግርህን መሬት ለመሬት እንትን እያደረግህ እሱ ነው ያለው።
ከብር ጋር ተያይዞ አንዳንዴ ያለው ይሄ በታጅቦ የሚሄድ በ guard የሚሄድ በየቪዲዮ ራሱ እንደዛ ይደረጋል። አሁን ስትመጣ መቼም ብቻ ነው የመጣው አይቻለሁ፣ guard ም የለም እና በ guard የሚሄድ እና ቪዲዮዎቹ ራሳቸው በቃ አንዳንዶቹ ፊልም ነው የሚመስሉት እና እነሱን ነገሮች ሳይ እንደው እግዚአብሔር የሚያስተምር ሰው ጋር ይጠበቃል። አብዛኛው ሰው እግዚአብሔርን ጠባቂ ነው የሚለውም እና እነሱ ነገሮች ብዙ ስለምታዘብ ነው ትክክለኛው ለመጠየቅ ነው።
በቃ እቺ እኮ ድሮ የህንድ ፊልም ናት እኮ ምንም ምን አሁን ይሄ በጣም እኔ እቺ ትንሽዬ ሳይኮ ናት። አሁን በዚህ ሳይኮ በትንሽዬ እኔ ዝም ብዬ ውጥርጥር ብዬ ጭንቅንቅ ብዬ ብመጣበት ትፈራኛለህ። በቃ ሳይኮ ነው እሱ እኮ በቃ አንተ እንድትፈራኝ ማለት ያስጨንቃል። ይሄ ሰውዬም እንዲሁን ምናምን እንደዚህ እዚህ ላይ ነው የምታስቀምጠኝ ምናምን እያልኩ ብንቀባረርብህ ማለት ነው። አስብህ።
ኧረ ቶሎ በጨረስኩ እስካሁን
ይጨርሳል። ይሞቃል፣ አይሆንም። እና ይሄ እንትኑ ነው አንደኛው እሱ ነው እኮ። በፊት እኛ ነገርኩህ 23 ሲሰራ የመስሪያ ቤት ማናጀር ነው የሚሆነው ሻምበል ተብዬው ማለት ነው። ማናጀር ትሆናለህ ትልቅ በቃ ምናምን ሲሆን ነው ፊት አውራሪው ያለውን የሚጥለው፣ ፊት አውራሪ ተሰራቂው ሰውዬ ማለት ነው። እና የሚለቀው ያንን ትልቅ ሆነ ስትመጣበት፣ ባለስልጣን ሆነ ስትመጣበት ምናምን ነው የሚለቀው። እቺ 23 ናት። ትልቅ ሆኜ ካልመጣው አንተ ትንሹ አትለቅም። ትልቅ ሰው ሆነብህ ትለቃለህ። ስበልጥህ ዝም ብዬ ግን አልበልጥህም፣ እውነት ለመናገር ማለት ነው። ምናልባት ቁጭ ብንልና ብንመዘን ትበልጠኛለህ። የብዙ ሰዎቹ ይበለጣሉ፣ የሚበለጡ ናቸው። እና ይሄቺ የስነ ልቦናም ችግር ናት፣ የበታችነት ስሜትም ናት፣ ህመምም ናት። By the way እኛ ሀገር ሐኪም ሕክምናው ይሄ ስለሌለ አንደኛ መታመሙን ሰው ስለማያውቅ ነው እንጂ ህመም ነው፣ የበታችነት ስሜት ነው እንደዚህ የሚወጥርህ። በትክክል ቦታ ላይ ብትቀመጥ ምንም የሚያስቸግርህ ነገር አይደለም። እንደ ሰው ትኖራለህ። አዎ እንደ ሰው ትኖራለህ።
እንደው ትውልድ ስለመቅረጽ ካወራን ወጣትነትና ሱስ እናነሳለን እና ምንድነው መወጫው ትላለህ አንተ?
እነሱ ነገሮች እንደ ቀልድ ነው የሚገቡት። እኔም እንደዛው ሆኜ ስለማቅ ማለት ነው። እንደ ቀልድ ነው የምትገባባቸው፣ እንደ ቀልድ አትወጣባቸው። በጣም serious case ነው ማለት ነው። ስለዚህ ጉዳዩ እዚህ ጋር አሁን ያሉበት ሰፈር የሚቀር ነገር አለመሆኑን ማወቅ፣ ቅድም እንዳልኩት ዛሬ በወጣትነትም ይሁን አሁን አዛውንቱም እዚህ ውስጥ እየገባ ያለው በርካታ ሰዎች እዚህ ውስጥ ነው ያሉት። እኔም ስላለኝ case ይሄ ጉዳይ የሚቀር ስላልሆነ አሁን የሚያደርጉበት ሰፈር አይቀርም። ተከትሏቸው ጉልምስና ላይ ተከትሏቸው ሽምግልና ላይ እንደሚመጣ ማወቅ፣ ዛሬ በትልልቅ ሰዎች ላይ ምናልባት የሚያዩቸው problem ኦች ባለቤት ሊሆኑ እንደሚችሉ ማወቅ፣ የተለያየ ትልልቅ ሱስ ኖሮባቸው የወደቁ ሰዎችን ሲያዩ የነገ ተረኞቹ እነሱ እንደሆኑ ማወቅ እንድትመነጭቅ ያደርግሃል። አንዳንድ ጊዜ አይመስልህም፣ ውሃ እያሳሳቀ ነው የሚወስደው እንደሚባለው ማለት ነው። እዚህ ሙዷን ነው የምታስባት። እንደሱ የሚቀር የለም። እዛ በርጫ ላይ ቁጭ ብለህ እዛ ጋር የሚቀር አይደለም። ይዞብህ የሚመጣው ነገህንም ይዞብህ ነው፣ ነገህም ላይ ተሸክመህ ነው የምትመጣው። ስለዚህ ዛሬ ላይ ነጋቸውን እየተበላሸ እንደሆነ ማወቅና ምንድን ነው ያሰቡት የፈለጉትን ማወቅ አለ። ነገ ከነጥበብ እንዳይጠብቁ።
ግን ብዙዎቹ አሁን ሲጠየቁ ሱስ ላይ ያሉ ሰዎች ወደን አይደለም የሚባል መልስ አለ።
እሱን ነው የምልህ። እኔ አሁን ራሳቸውን ለመለወጥ ብዙ መጨነቅ አለባቸው ብዬ አላስብም። የሚለውጥ ግን ጸጋ አለ። እኔ ይሄ ያው ምስክር ስለሆንኩ እውነት ነው። በራስህ እኔ ማለት ነው የማልኩት። እኔ ሲጋራ ያቆምኩበት ቀን ብዬ ያልጻፍኩበት ግድግዳ የለም። ያቆምኩበት ቀን ላለው አሁንም አቆማለሁ አቆማለሁ አቁሜ አላውቅም። ይሄን አቆማለሁ ማአት ነገር አትችልም በራስህ የሚሆን ስላልሆነ። Bible ምን ይላል መሰለ? ቲቶ ምዕራፍ 2 ቁጥር 11 ላይ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገልጧል። አሁን አንድ ጸጋ አለ። በቃ እነሱ እንደማይችሉ ማመን አለባቸው። አይችሉም። አሁን እኔ እወጣለሁ የሚቀጥለው ዓመት መስከረም ላይ ምናምን ብዬ አውቃለሁ። ይቺ ጳጉሜ የመጨረሻ ናት ብዬ አውቃለሁ። መስከረም 8 ተናድጄ ነው ብዬ ጀምራለሁ። አንድ ሳምንት አላቆምም። ስለዚህ አሁን በራሳቸው ጥረትና ትግል የሚያደርጉትን ነገር hold አድርገው ሊረዳቸው የሚችል ፈጣሪ እንዳላቸው ቢያውቁ፣ ወደ ፈጣሪ ቢጸልዩ፣ ይሄ የመለኮት እርዳታ ስለሆነ ከኃጢአት ውስጥ የሚያወጣው። አሁን አታቅም፣ አትጨስ፣ ሁለተኛ ምናምን ማላ ቆማጣ ያርገኝ ምናምን ምንም አይጠቅምም። እንደሱ ተብሎ አይወጣም። እውነታቸውን ነው። እዛ ውስጥ መቆየት አይፈልጉም ከሆነ ጸጋን ይጠይቁት። ማንም ኃይል ይሄን ሊያወጣቸው ሊረዳቸው አይችልም። ከዚህ ውስጥ ሊያወጣቸው የሚችለው ግን የፈጠራቸው አምላክ አለ። በትግል በተለያዩ እንትን ልምምዶች መሞካከር ምናምን ብዙ አዋጭ አይደለም። እኔ ስላየሁት ማለት ነው። በጣም ነው የተሰቃየሁት። ከሱስ ለመውጣት በጣም ዋጋ ከፍያለሁ። እኔም ጋር ብዙ ወጣቶች ከሱስ ወጥተዋል። የወጡት ለመውጣት አትጣጣሩ እያረጋችሁ ነው ብያቸው። ግን በጣም የምትጨነቅ ከሆነ guilty ው ራሱ ይገልሃል። ሁለተኛ ትልና ምልህ እናትህ የሚቀጥለው ሳምንት ስትጀምር ሲያለቅሱብህ ተስፋ ትቆርጣለህ። መጨረሻ ላይ ወደ suicide ነው የምትሄደው። በቃ ማረባ ማልጠቀም ነኝ እንዲሉ ያደርጋቸው።
ራስን ወደ ማጥፋት እስከ
ራሳቸውን ሊያጠፉ ይገደዳሉ። ብለው ብለው ሲያቅታቸው ማለት ነው። ሰው በራሱ ሊቀየር አይችልም። ሰው በራሱ መቀየር ቢችል ስሩዬ፣ ሰው ራሱን በራሱ ተጣጥሮ መቀየር የሚችል ቢሆን ኖሮ ክርስቶስ ኢየሱስ መስቀል ላይ ሞቶ አይሞትም ነበረ፣ አይሞትም ነበረ። በቃ ምንም አያስፈልግም። በቃ አንተ ቸሬን ቀይረው፣ ቸሬ ደግሞ ከሌን ይቀይር ይለን ነበረ። በል እንደምንም ተጣጣርና ጅንጅብል በልተህ ውጣ ምናምን ይለን አይልም። ማንም ሰው እንደማይወጣ ያውቃል። ከዛ እኮ ሊገላግለን ነው ክርስቶስ የመጣ። ከኃጢአት ለመውጣት አንድ ነው መንገዱ። በቃ እንደማንችል ስለሚያውቅ መድኃኒት ሰጠ። መድኃኒቱ እሱ ነው። ሌላ ምንም መውጫ የለም።
አሁን እሱን ይዘህም እፈልጋለሁም ብለም ወዲያውኑ ከዛ ውስጥ አትመነጭቅም። ጭቃ እንደያዘው መኪና በሚኒሞ ነው ቀስ እያልክ የምትወጣው።
በየተወሰነ ሜትር ርቀት ጫት ቤት በጣም የበዛበት ሀገር ላይ አትቀሙም ብሎ መናገሩ ራሱ እኮ አንዳንድ የሚከብድ ነው የሚመስለው። ምክንያቱም በየመንገድ ላይ የነበሩት library ዎች፣ በየመንገድ ላይ የነበሩት የተለያዩ ከወጣትን ከመቅረጽ ጋር የተያያዙ ነገሮች አሁን ላይ አሉ። በየጫት ቤቱ፣ በየግሮሰሪ፣ በየሻይ ቤት ነው የተተኩትና እንደዚህ ባለበት ላይ ራሱ እንደ ሀገርም ክስረት ይመስለኛል ትውልድን በሱስ ማጣትና እነዚህ ተያይዘው ተያይዘው እነዚህ ጫትም አላቸው፣ ሲጃራም አላቸው፣ ሀገራችን ላይ የሚገኙ ነገሮች ናቸው። ምናልባት አንዳንዶቹን ኤክስፖርት በማድረግ ሀገራችን ትልቅ ጥቅም የምታገኝባቸው ማለት ነው። እና እንዳልከው አትቃሙ ሲባል ላለመቃሙ ምንድን ነው ያለበት ነገር ያስብላል። ግን እንዴት ነው ይህ ሁሉ ነገር ሀገር ላይ ባለበት አለማየት ያን አለመምረጥ የሚቻልበትን መንገድ አሁን ካልከው ሌላ ለወጣቱ ማለት የምትፈልገው ነገር ምን አለ?
እንደ ሀገር አሁን ለዚህ ነገር መድኃኒቱ ምንድን ነው ስትል እኔ ቤተሰብ ነው ነው የምለው። የመጀመሪያው ቤተሰብ ነው። ቀጥሎ ማህበረሰብ ነው። የእምነት ተቋም ነው። ትምህርት ቤቶች ናቸው። ሚዲያ ነው። በእነዚህ ነው ይሄ ትውልድ ሚድነው። በአንድ የሆነ አንድ አካል ላይ የምጥለው፣ መንግስት ላይ የምጥለው ምናምን አይደለም።
እያደገ እያደገ
በቃ በእነዚህ በቤተሰብ ልጆችን ስታሳድግ በኃላፊነት ስሜት ልጆችን ማሳደግ። ብዙ ሱስ ውስጥ የገቡ ልጆች የገቡባቸው ምክንያቶችን ቁጭ ብለህ ሰምታቸው ከሆነ በ family የገቡ ልጆች አሉ። በ family ጭቅጭቅ፣ በ family አካባቢ ያለ ትክክለኛ የቤተሰብ አገልግሎት አለማግኘት፣ ገባ አቅርቦት አለማግኘት፣ ተስፋ መቁረጥ፣ ከዛ የሚደበቁበት እንደ ቀልድ መደመጥ ማጣት፣ የቤተሰብ የአባት በተለይ role ቦታው ላይ ትናንትም እያወራው ነበረ አንድ ሚዲያ ላይ፣ አባት ቦታው ላይ ደግሞ መቀመጥና ምሳሌ መሆን ሲያቅተው ይሄ cracking ይሄ መሰንጠቅ ይጀምራል እዛ ጋር። ከዛ ሲወጣ ማህበረሰብ ነው የሚቀበለው። የማነጽ አሁን ትውልድን የመስራት ጋር ስትመጣልኝ ድሮ የጎረቤት አባት እንደ አባት እያየን ያደግነው። የጎረቤት አባት አለ father ነው ይመስል ትፈራዋለህ። ኃላፊነትም ደግሞ ይሰማው ይኮረኩም ነበር። ምን ይለኛል ጋሽ ብሩ ምናምን አይልም። ቅጥቅጥ ነው የሚያደርገው ዱላውን ይዞ። ምክንያቱም የታባክ እናንተ የእንትና ልጅ አይደለህ እንዴ ብሎ ማለት ኃላፊነት ይወስድ ነበር። አሁን ማን ነው የሚወስደው? ትምህርት ቤቶች በረንዳ ላይ ቆሞ አጭሶ የሚገባ አስተማሪ ካለ፣ weird የሆነ ነገር የሚያደርግ ተማሪ የሚለክፋ ከሆነ ትምህርት ቤት የሚሰጠው አገልግሎት ምንድን ነው? ትምህርት ቤት አሁን ለትውልድ ምንድን ነው እየሰጠ ያለው? አሁን በጣም ብዙ ትምህርት ቤቶች ለልጆች እንግሊዘኛ ቋንቋ ነው የሚሰጡት፣ ትልልቅ የሚባሉ ትምህርት ቤቶች ማለት ነው። እና ልጆች እንግሊዘኛ የሚናገሩ እብዶች ይሆናሉ። ገባ? ስነ ምግባር መማር አለባቸው። ሰው ሰው እንዲሆኑ ታንጸው ማደግ አለባቸው። የእምነት ተቋም ምንድነው እየተሰራ ያለው? አሁን እንዳልከው ቢዝነስ እየሰራ የምትኖርበት ነው እምነት ተቋም።
Book church ይዘው book የሚያገለግሉ አገልጋዮችም አሉ። Book ኡ ሊሞሉት በ book ኡ ሊሞላል። ይሄ እድሜ ይፈልጋል። ይሄንን ለመቀበል እድሜ አይፈቅድም። ይሄኔ እንዲህ አይነት ቀልድ ለመቀለድ ጌታ ምስክሬ እድሜ አይፈቅድም። እንዴ እድሜ ከፈቀደልህ ሂድና ተቃለድ። ትቀልዳለህ እንዴ? Book ይዘህ church ልትሞላ ምንኛ ነው ይሄ? ምንኛ ነው?
ሰላም ኢትዮጵያ፣ ሰላም ኢትዮጵያ።
እምነት ተቋም እኮ ሰው የምትፈጥርበት ቦታ ነው። ከአምላክ ቀጥሎ እኮ የእምነት አባቶች ናቸው እኮ ሰው የሚሰሩት። እስቲ የእምነት አስተማሪ ነኝ እና አባት ነኝ የሚል ሰው ምንድነው እየሰራ ያለው? ምንድን ነው ለትውልዱ እየሰራለት ያለው? ለትውልዱ እየሰራለት ነው እየሰራበት ነው ያለው?
ብዙ ጊዜ ኢትዮጵያና መጽሐፍ ቅዱስ በተለያየ አጋጣሚ ይነሳሉ እና እኛም ኢትዮጵያኖች ብዙ ጊዜ በመጽሐፍ ቅዱስ ላይ ተደጋግመን መጠቀሳችን ለእኛ እንደ ኩራት አድርጎ እኛንም አንዳንድ ጊዜ በጣም የመኮፈስ አይነት ስሜት የሚጋባብን ጊዜ አለና ይህንን እንዴት ታየዋለህ? ለምሳሌ ኢትዮጵያ እጆቿን ወደ እግዚአብሔር ዘረጋለች ይባልና አንዳንድ ሰው ሁሉ ነገር ከእግዚአብሔር የመጠበቅ አይነት ነገር አለና ምንድን ነው እኛ ከየትኛው ትውልድ ከየትኛው ፍጡር ተለይተን ነው እዛ ጋር ስለጠቀስን ብቻ እግዚአብሔር መርጦ የሚያድነንስ ምንድን ነው?
እሱ ነገር እንትን አለ፣ ትክክለኛ ነገር አለ ሀሳቡ። አሁን መጽሐፍ ቅዱስ ኢትዮጵያ የሚለውንስ የትኛዋን ኢትዮጵያ ነው የሚለውም ያን ያጠያይቃል።
ምክንያቱም መጽሐፉ በተጻፈበት ጊዜ የነበረችው ኢትዮጵያ እቺኛ እዚህ ስለናት ኤርትራን ቆርጠን ያወጣናት ኢትዮጵያ ናት ወይ ነው አይደለም። ማለት ሰፊ ነው።
ስሟስ ኢትዮጵያ ነበር በሰዓቱ።
ጥቁሩ ማህበረሰብ በሙሉ ኢትዮጵያ ነው የሚለው Bible የሚያውቀው እሱን ነው። አሁን ወስደን ወስደን የኛ አድርገን ነው አጉል ማለት ይሄ መመጻደቅ ነው የሚሆነው። ሰው እኔ ሮሜ 11 ቢያነብ ጥሩ ነው። ለመሰለ ለእስራኤል ኪዳን የሰጠውን የኔ ያለውን ህዝብ እግዚአብሔር አልሰማም ሲለው drop አድርጎታል። እነዛ በምድር ሲያስረዳቸው እምቢ ካሉ ካላመለጡ ይላል። ጥሏቸው ወደ አህዛብ ነው ሄደ ወንጌል። አሁን ኢትዮጵያ ኢትዮጵያ ምናምን አይሰራም። አሁን ኢትዮጵያ ውስጥም እንደ ኢትዮጵያ እንደ ሀገር እንድናድግ ካስፈለገ አሁን ሰሞኑን እያወራው ነው፣ ተስፋ ይታየኛል። እውነት ለመናገር ኢትዮጵያ ውስጥ አሁን የለውጥ ተስፋ አለ በደንብ። አሁን ይሄ ጦርነት ምናምን ረሃቡ፣ ችግሩ፣ መፈነቃቀሉ፣ መፈራረሱ ምናምን አያስፈራኝም። ለምን እንደማያስፈራኝ ታውቃለህ? ተስፋ አለ፣ የሚገርም ተስፋ፣ የማየው ተስፋ አለ። ምንድን ነው እሱ ተስፋ መሰለ? ሰው እንደሚለው የሆነ ፀሐይ ሊነጋ ሲል ይጨልማል እያልኩኝ አይደለም። በጣም የተበሳጨ ህዝብ ያለው የተቆጣ ህዝብ አለ። የተቆጣ ህዝብ መኖሩ ተስፋ ነው። ምክንያቱም ለውጥ የሚመጣው ከብስጭት ውስጥ ስለሆነ ደብሮታል ህዝቡ። ይሄ ኑሮ አስጠልቶታል ህዝቡ። በቃ ኑሮህን ከጠላኸው ነው የምትለወጠው። ሁለተኛ ይሄ ብቻ አይደለም የሚታየኝ ተስፋ፣ እኔ ሀገሩ ላይ የማየው እንደ ሀገር ማለት ነው። አሁን ኢትዮጵያ ኢትዮጵያ ምናምን ምናምን ዝም ብሎ ስላልክ የሚለወጥ ነገር የለም። ይሄ ነገር በጣም ወሳኝ ስለሆነ፣ ሁለተኛ ደፋር ለመዝመት፣ ለመለወጥ፣ ለማድረግ፣ ለመቆፈር፣ ለመውረድ ፈቃደኛ የሆነ ማህበረሰብ በብዛት ያለው ይሄ ሁለተኛው ተስፋ የሚባለው ልጅ ነው። የተስፋ ልጅ አንደኛው ቁጣ ነው፣ ሁለተኛው ድፍረት ነው። ሶስተኛው ተስፋን ጽናት ነው የሚሰራው። አሁን ጽናት ያስፈልገናል። ሁላችንም በየተሰማራንበት ስራ ጸንተን ተስፋ ሳንቆርጥ። አሁን የሆነ ነገር እየሰራ ተመልካች ስታጣ፣ የሆነ ነገር እየሰራ ከዛ give up ነው የምታደርገው። እንደሱ እንዳታደርግ መጽናት የሚባል ነገር ያስፈልጋል። አሁን ጸንተን ሀገርን አሁን ልታለማ ስትፈልግ በዚህ በኩል መጥቶ እንትን የሚጎረጉርና የሚያፈስብሃል። የሆነ ነገር ስትሰራ የሚያፈርስብህ give up እጭ ጥለህ እንድትሄድ። ሶስተኛው ነው የሚቀረን። ሁለቱ በጥሩ ሁኔታ ኢትዮጵያ ውስጥ አሉ። ስለዚህ ኢትዮጵያ መጽሐፍ ቅዱስና የምትለውን ተውና አሁን የያዝነውን እጃችን ላይ የደረሰንን ነገር ይዘን ነው ለለውጥ መስራት ያለብን፣ እንደ ሀገር ለመለወጥ ማለት ነው። ከዛ ውጭ እግዚአብሔር ከማንኛውም ማህበረሰብ ከፊሊስጤም የተለየ እኔ ኢትዮጵያን ያህል ብዬ አላምንም። እዛኛው ወገን አይደለሁም። እኔ በስርዓት ከኖርክ ይሰራል እግዚአብሔር፣ ካልኖርክ ደግሞ የዘራኸውን ነው የምታጭደው። አሁን ኢትዮጵያ ኢትዮጵያ እጆቿን ትዘረጋለች። የትኛዋ ኢትዮጵያ? የትኛዋ ኢትዮጵያ? እውነት እንነጋገር። የትኛዋ ኢትዮጵያ? አሁን ኢትዮጵያ እንደ ሀገር እስቲ ዝም ብለህ እምነት እምነት ምናምን ነው አለ። አሁን ስንት እምነት ቤት ውስጥ ነው ግፍ እየተፈጸመ ያለው? ይሄኛውን ነው እግዚአብሔር ሰምቶ ይመልስ አይደለም። ከልባችን ተመልሰን ወደ ፈጣሪ ኢትዮጵያ ኢትዮጵያ እያልን መቃለድ እናቁምና ማለት ኢትዮጵያ ኢትዮጵያ የተለየ ምናምን ነገር ምንም የለም። ክርስቶስ ለሰው ነው የሞተው፣ ለሰው ሁሉ ነው የሞተው። ነጭ፣ ጥቁር፣ ቢጫ ለሁሉም ሕዝብ ነው። እግዚአብሔር ሰውን communicate የሚያደርገው በሱ በኩል ብቻ። ኢትዮጵያን ለየት የሚያደርጋት አንድ ነገር አለ። አሁን ከእምነት አንጻር ከመጽሐፍ ቅዱስ ተወውና ይሄ ሁሉ ብሔር ብሔረሰብ የሚኖርባት፣ ይሄ ሁሉ የእምነት ልዩነት የሚኖርባት፣ የማህበረሰቡ የተሰናሰለበት በጣም የሚያስገርም የሆነ culture አለ። አሁን እሱን እንዳናጣው ነው። አግኝተኛል። ኢትዮጵያን እንደ ኢትዮጵያ ኩራ ካልከኝ እኔ የምኮራው በሱ ነው ሱርዬ።
አዎ፣ አንዳንድ ጊዜም ደግሞ በዚህኛው መንገድ ስናየው ኢትዮጵያን እግዚአብሔር ይጠብቃታል ተብሎ መታሰቡ ከዚህ በፊት በእርግጥ በነበረን እምነት ራሱ ፈሪሃ እግዚአብሔር መኖራችን በራሱ ትልቅ ነገርም ነበረ። ለእግዚአብሔርም በጣም የሚቀርብ ሕዝብ አይነትም ነበር የኢትዮጵያ ሕዝብ። ምክንያቱም በጣም ለእግዚአብሔር ይገዛል፣ እግዚአብሔርን ይፈራል፣ ታናሽ ታላቁን ቤተሰቡን የማክበሩም ነገር ነበር። የሕዝቡም ነገር ከዛ ጋር ተያይዞ ይመስለኛል እዛ ጋር ያለው። ሌላው ብዙ ጊዜ የኦርቶዶክስ ሃይማኖት ላይ ባንዲራ ተሰቅሎ የሀገር ሰንደቅ ዓላማ ተሰቅሎ እንደዚህ ያለው እና አሁን ለምሳሌ በ church ሌሎች ሃይማኖቶች ላይ እንደዛ አላይም። ከምን የመጣ ይመስላል ብዙ ጊዜ?
እንግዲህ አሁን እኔ ምን አምናለሁ መሰለህ፣ አሁን ኢትዮጵያ ውስጥ ኢትዮጵያ እንደ ሀገር መቆሟ ውስጥ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ዋና ናት እኮ፣ ዋና ናት። ኢትዮጵያ ውስጥ እኮ ክርስትናን እኮ አቅፋ ይዛልን ያኖረችው እሷ ናት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ኢትዮጵያ የምትባልን ሀገር ስትመጣ እኮ ዋና እኮ የነበረችው እሷ ናት። ከዚህ አንጻር ኢትዮጵያ የምትባል ሀገር የመኖሯ ምክንያት ቅድም ያልከው ነገር ኢትዮጵያን እግዚአብሔር የሚጸልዩ እኮ ሰዎች አሉ እኮ፣ የሚገርሙ እኮ ጸሎተኛ ሰዎች አሉ ኢትዮጵያ ውስጥ።
አግኝተኛል። ጥቂት ይሁኑ እንጂ እኮ አሉ። አደባባይ አይወጡም እኮ የሚጸልዩ ሰዎች እኮ ሚዲያ ላይ አታገኛቸውም። ብዙ የሚጮሁ አይደሉም እኮ አሉ እኮ በየጉራንጉር ውስጥ እኮ ተደፍተው ለኢትዮጵያ የሚጸልዩ እግዚአብሔር የሚሰማቸው ሰዎች አሉ። እግዚአብሔር ሰዶምን ሊያጠፋ ሲል እኮ 10 ሰው ከተገኘ አላጠፋትም ነው ያለው። 10 ሰው ካገኘ 50 ምናምን ብሎ አብርሃም አወረደውና 10 በቃ 10ማ አያጣም ብሎ ነው አብርሃም ጥሎ ሄደው። 10 ሰው ስላልነበረ ነው ሰዶም የጠፋቸው። ኢትዮጵያ ውስጥ እንዳልከው ቅድም ይጠብቃታል የሚጸልዩ ሰዎች ስላሉ። ይሄኛው ከዚያ አንጻር ኢትዮጵያ ውስጥ የኦርቶዶክስ ቤተክርስቲያን በጣም እኮ ማለት እኔ በጣም ነው ማከብራት ቤተክርስቲያኒቱን። የተወደዱ በጣም የሚገርሙ በጣም ግሩም የሆኑ መምህራን አሉባት። የተወደደች ቤተክርስቲያን ናት። እውነት ነው እኮ ኢትዮጵያ ኦርቶዶክስ ቤተክርስቲያን ባትኖር እኮ አንተና እኔ እኮ ስማችን ይሄ አሁን ያለን ስም አይሆንም ነበር፣ አይሆንም ነበር። እኔ በጣም ማከብራት ቤተክርስቲያን ናት። በርካታ የኢትዮጵያ ውስጥ በጣም አሉ የሚባሉ ትልልቅ መልካም ነገሮችን ያደረገች ቤተክርስቲያን ናት። አሁንም እያደረገች ነው። ግን ሁል ጊዜ ለምን እዛ ጋር አይታይም ካለ አሁንም አለ እኮ እኛም ጋር እኮ አሉ የተወሰኑ ቸርቾች ጋር አለው። ግን አብሮ የካናዳም አለ።
አዎ የካናዳ የአውስትራሊያ ያለው
International ዓለም አቀፍ ምናምን ነው። ብዙ ሰው እንደዚህ ያስቀኛል። እኔ መጀመሪያ ሚስትህን እቀፍ ነው የምለው እኔ ተው ሀገር ምናምን ተውና
ሀገር ማቀፍ ሚስትህን እቀፍ።
አዎ ሚስት እቀፍ ነው እና ይኸው ነው።
እንደው ከመሰናበታችን ብዙ ነገር የተጫወት ነው። በጣም የማመሰግነው። ግን የተመልካች መልእክት ጥያቄ እና ለአጭር ጥያቄዎች አጭር መልስ ተብለህ ነው እንግዲህ በተመልካቾች የመጣው። ይህ ነገር የመጣልህ ከሀገር ውጭ ያሉ ሰዎች ሊያገኙ እየፈለጉ በጣም ያላገኙ ሰዎች የጻፉልን፣ ሀገር ውስጥም ደግሞ እንደዛው ነው። መጀመሪያ መልእክት አድርስልኝ የተባልኳቸው አንደኛ እንወድሃለን፣ እንደምንወደው ነገር የለም ብዙ ነው ያው እንደሚወዱ እየነገርኩልና በሀገር ውስጥም ከሀገር ውጭም ያሉ ሃይማኖታችን ሌላ ቢሆንም በሚያስተምረው ትምህርት ተገዝተናል፣ ትውልድ ስለምትቀርጽ እናመሰግናለን ያሉ አሉ። ብዙዎቹ ተመሳሳይነት ነገር ስላላቸው ሲጠቀለሉ እነዚህን ይመስላሉ ብዬ ነበር። እንደ ጥያቄ ያቀረቡልህ ይህን ጥያቄ በአጭር እንድትመልስ የፈለጉ ሰዎች አሉ። ሌላ ምን ይላሉ ብዙዎቹ ትዳሬ አደጋ ላይ ነው ያለው የት እናገኝ የሚሉ ብዙ መልእክቶች መጥቷል እና የት እንደምትገኝ ይህ ይፋዊ ነገር መቼም በተለያየ አጋጣሚ ላይ ሰዎች ማህበራዊ ሚዲያ ላይም እንደዚህ ያለ ላልሰሙ ሰዎች ደግሞ እሱን ብትነግረን።
በፌስቡካችን የኤጳፍራ Christ Church ወይም ፓስተር ቸሬ የሚለው ፌስቡክ account ውስጥ ገብተው ኦንላይን ቀጠሮ ማስያዝ ይችላሉ። ኢትዮጵያ ውስጥ አዲስ አበባ እና አዲስ አበባ አቅራቢያ ያሉ ሰዎች መጥተው ቀጠሮ ተይዘውላቸው በቀጠሮ መጥተው personal በቢሮ ነፃ service ይሰጣሉ።
ነፃ service፣
ነፃ service በነፃ ነው የምንሰራው።
ውጭ ያሉ ሰዎች
ውጭ ያሉ ሰዎች ደግሞ የስልክ አገልግሎት አለ፣ አርብ አርብ የሚሰጥ ማለት እነሱም ቀጠሮ ይዘው በቀጠሮ ቀን አርብ ቀን በእኛ ጠዋት ከ3 ሰዓት ጀምሮ የስልክ service ይሰጣሉ።
እሺ፣
እሱም በነፃ service
ነፃ service ነው።
አዎ።
ሌላው ደፍረህ በምትናገራቸው በተለይ ስለ ሐሰተኛ ነቢያት ማስፈራሪያ አልገጠመህም ወይ? እንደዚህ ይህን አትበል ያሉ ሰዎች ገጥመው አያውቁም ወይ?
ያ ማስፈራሪያ ምናምን ምናምን የለም። ያው ይሄን አትበል ምናምን የሚለኝ ያው ችግሩ ያለበት ሰው አትበል ይላል። አንዳንድ ሰው ቃላት አጠቃቀምህ ምናምን ይለኛል። Positive እንደሆነ አውቃለሁ ሀሳባቸው እኔን ስለማያውቁኝ ነው። እኔ አሁን ቤቴ ውስጥ ማወራው ነው ይሄ። አሁን የተለየ ሰውዬ መድረክ ላይ ይዤ አልወጣም። እኔ ለመድረክ ብዬ የምቀምመው ነገር የለኝም። ራሴን ሆኜ ነው ይዤ የምወጣው። መልእክቴን አቀርባለሁ በእኔ ቋንቋ ማለት ነው። እና በዚህ አጋጣሚ እንደው እያስተካከሉ አጣምሜ እንኳን ብናገር አቃንተው ቢሰሙት ነው የሚሻለው። Motive ኤ መስራት ብቻ ስለሆነ ማቅናት ስለሆነ።
ተያያዥ ቀጥ ያለውን ጥያቄ ነው የመለስክልኝ። ሌላ አንድ ሁለት ሰዎች ላይ መጽሐፍ ቅዱስ አይሰብክም ወይም መጽሐፍ ቅዱስ እያለ ሌላው ላይ ያተኩራል የሚሉም አይነት ሰዎች አሉ። ለእንደዛ መልስ
መጽሐፍ ቅዱስ ነው የምሰብከው። እኔ ከመጽሐፍ ቅዱስ ውጪ ምንም የምሰብከው ነገር የለም። የማወራው ነገር መጽሐፍ ቅዱስ ነው። የማስተምረው መጽሐፍ ቅዱስ ነው። ምክንያቱም የምናገረው ነገር የእግዚአብሔር ቃል ነው። አሁን ምንድነው መጽሐፍ ቅዱስ የሚለው እሱ ሌላ ጉዳይ ነው። ሰዎች ያው የሚሉትን ነገር ሊሉ ይችላሉ። ምናልባት ቆሮንጦስ፣ ዮሐንስ፣ ማቴዎስ ምናምን ብቻ እንደሱ ጥቅስ ብቻ እንዳወራ ከሆነ አይደለም። አሁን ጥቅሱን ብቻ አይደለም እኮ አሁን እኔ እግዚአብሔር መልካም ነው አይደለም መልካም ነው ብለን ስለ መልካምነቱ ብዙ ነገር ልናወራ እንችላለን። አሁን እሱ መጽሐፍ ቅዱስ አይደለም። አሁን ስለ ቤተሰብ ሲወራ ነው ብዙ ሰው የእግዚአብሔር ቃል የማይመስለው። እግዚአብሔር ለቤት እንዴ እግዚአብሔር ዓለም ላይ አለኝ የሚለው ሁለት ነገር አለ። እግዚአብሔር እኔ የማወራው እግዚአብሔር አለኝ ስለሚላቸው ሁለት ነገሮች ነው። አንደኛ እግዚአብሔር አለኝ የሚለው ዓለምን ፈጥሮ ዓለምን የሰጠው ለቤት ነው።
አለኝ የሚለው እግዚአብሔር የእግዚአብሔር ተቋም ቤት ነው። ስለዚህ ስለ ቤት አወራለሁ፣ ስለ ቤተሰብ አወራለሁ። እኔ አሁን ይሄንን በጣም ይዘገን የማይወዱት ሰዎች አሉ። Purposely ያነሳለሁ። የሆነ ቦታ ሳነሳ ድብር ብሎት ያልጠራ ስልክ አንስቶ የሚሄድ ሰው አለ። አይችልም። ቤቱ ላይ የፎረሸ ሰው ማለት ነው። በሽታው ካለብህ አትችልም ይሄን ቁጭ ለመስማት። ለምንድን ነው እኔ እዛ ጋር ትኩረት የማደርገው ካልከኝ እግዚአብሔር አለኝ የሚለው ተቋም ስለሆነ ነው። ሁለተኛ እግዚአብሔር አለኝ የሚለው ቤተክርስቲያን ነው። ቤተክርስቲያን የክርስቶስ ቤተክርስቲያን፣ ስለ ቤተክርስቲያን፣ ስለ እግዚአብሔር ቃል ስለሚነገርባት፣ ስለ ጸሎት ቤት እሱን አስተምራለሁ። አለቀ። እግዚአብሔር አለኝ ስለሚሉት ሁለቱ ተቋማት ነው የምሰራው። ስለዚህ በዛ መንገድ መመዘን ነው የማወራውን። እኔ የማልሰጠውን ነገር እየጠበቁ ከሆነ አልሰጥም። እኔ የምሰጠውን እናገራለሁ። ቤተክርስቲያንም ፓስተር ቸሬ ጋር እንማር ብላችሁ ስትመጡ እኔ የምሰጣችሁ አንድ ነገር ነው፣ ክርስቶስን። ከዛ በኋላ እውነተኛ ደቀ መዝሙር ሆናችሁ የምትኖሩበትን የእግዚአብሔር እውነት ነው የማስተምረው። የሌለ ነገር expect አድርጋችሁ የምትመጡ ከሆነ እኔ የለኝም። ቢላ እየጎረስኩ አስማት ምናምን አልሰራም። Expectation ህ እኮ ነው የሚያበላሽብህ። ማልሰጥህን ከጠበቅክ ሁሌ እኔ ለአንተ ምንም የለኝም። እኔ የምሰጥህ ግን ይሄንን ነው። ስለ ቤተ ክርስቶስና ስለ ቤት አወራለሁ። ስለ ቤተ ክርስቲያንና ስለ ቤት፣ እነዚህ ሁለቱም የእግዚአብሔር አለኝ የምላቸው ተቋማት ስለሆኑ ማለት ነው።
በጣም አሪፍ። ሌላ የሀገራችንን አርቲስቶችና ድምፃውያን ወደ መንፈሳዊ መንገድ አምጥተሃል፣ እውነት ወይስ ሐሰት?
እውነት ነው፣ እውነት ነው።
ብዙ አርቲስቶች አንተ ጋር ከመጡ በኋላ
አብዛኞቹ በእኔ ጋር ያልመጣ የለም። አብዛኞቹ ይመጣሉ። አሁንም አሉ። የግድ ማለት እንትን አይደለም፣ just friendly እኔ ጋር ይመጣሉ።
ዘፈን አቁመው አሁን ዘፈን አቁመው ወይ ወደ ዘማሪነት የመጡ ወይ ደግሞ ዘፈን ከናካቱ ብዙ ናቸው።
አገልግሎት ውስጥ የገቡ ሞልተዋል። ብዙ ናቸው።
ስለዚህ እውነት ነው።
እውነት።
የሚጠቀሱ አሉ።
መጥቀስ ያስፈልግ። አሁን ነጥቤን ለምሳሌ አሁን ጥቤ officially ስለወጣ
የጥበብ ወርቂ እውነት ነው፣ እንደዛ ነው።
አዎ ጥቤ የኔ ልጅ ነው እኮ። ጥበቡ እኔ ጋር ነው የተማረው፣ እኔ ጋር ነው የጠመቅኩት።
እሺ፣ ስለዚህ እውነት በሚለው እናልፈዋለን ማለት ነው። የተለያየ ሃይማኖት ላይ ያሉ ሁለት ፍቅረኞች፣ ይሄ ለኔም የኔም ጥያቄ ነው እንዳጋጣሚ፣ የተለያየ ሃይማኖት ላይ ያሉ ሁለት ፍቅረኞች በአንድ ሃይማኖት መቀጠል ባይችሉና ከእንደገና ደግሞ ተለያይተው መኖር ባይፈልጉ፣ የተለያየ ሃይማኖት ላይ ሆነው ግን ደግሞ በቃ ወደ አንድ ሃይማኖት መምጣት አልቻሉም፣ ግን ደግሞ አብሮ መኖርም በጣም ይፈልጋሉ እና ምንድን ነው ፓስተር ቸር የሚለን በዚህ ጉዳይ የሚል ጥያቄ መጥቷል። ይሄ ሌላ አንድ ጊዜ ከአንተ ትምህርት ጋር የተያያዘ አይቻለሁ። አንድ ሰውዬ ከዚህ በፊት ሁለት ሶስት ሚስት አካባቢ ነበረው። ከዛ በኋላ ከተወሰነ ጊዜ በኋላ መጣና ይሄ ነገር ልክ እንዳልሆነ ገባው። ከዛ በኋላ እንዴት ነው ህይወቱ መቀጠል ያለበት ሲባል ስትናገር የሰማሁት ምንድን ነው፣ አንዳንዱ የመጀመሪያውን ያዝና ሁለቱን ይተዋቸው ይላል። አንዳንዱ የተለያየ ሀሳብ ያመጣል። ግን መሆን ያለበት ቃሉን ተቀብሎ የሰውዬ አምኖ የሶስቱ ሚስት ሆኖ መቀጠል ነው ያለበት የሚል ሀሳብ አንስተ ነበር። እና እነዚህ ሁለት ሃይማኖት ላይ ሆነው ብዙ ደግሞ ብዙ ነገሮች እያሉባቸው ግን ሃይማኖታቸውን እንደያዙ አብሮ መኖርስ ይችላሉ ወይስ አይችሉም?
ይችላሉ። ተጋብተው ያሉ ሰዎች ከሆኑ፣ ተጋብተው እየኖሩ ያሉ ሰዎች አርፈው ነው መኖር ያለባቸው። በቃ ምንም ጥያቄ የለውም። አምናለሁ የሚለው ሰው፣ አለኝ እውነት የሚለው ሰው በፍቅር ለአጠገቡ ላለው ትዳር አጋሩ ማስረዳት፣ ጊዜ መግዛት ነው። የተጋቡ ሰዎች ከሆኑ፣ አብረው የሚኖሩ ከሆኑ አይለያዩም እኮ። ያልተጋቡ ከሆኑ ግን አይሆንም። አውቀው ማድረግ የለባቸውም ስለሚል ማለት ነው። የሚያምን ከማያምን ሁለቱ የተለያዩ ሲሆኑ ሁለት መንግስት እንዴት አንድ ሀገርን ይመራል? ሁለት መንግስት ያለበት ቤት ውስጥ እኮ መኖር እንዴት ይቻላል? አይቻልም እኮ። ሁለት መንግስት ማለት ሁለት የተለያየ አቋም ተይዞ አይገባም። አንድ መሪ ቢኖራቸው፣ ምክንያቱም ትዳር የሚባለው ራሱ ተቋሙ አንድ ነው። ፈጣሪው ሁለት ፈጣሪ የለውም። በአንድ ፈጣሪ ሁለት ደራሲዎች የሚጽፉት አንድ ታሪክ ነው። ሁለት ሴትና ወንድ ደራሲዎች ይገባሉ። የተቋሙ ባለቤት አለ። እሱ የሚሰጣቸውን ኃላፊነት ነው በጋራ የሚወጡት። በየትኛው ሊተዳደሩ ነው? አይሆንም እኮ ሁለት ህገ መንግስት፣ ሁለት መንግስት፣ ሁለት ተቋም ተይዞ ትዳር ውስጥ ስለማይገባ
ከመግባታቸው በፊት ባይሆን ጥሩ ከሆነ በኋላ
አግብተው እየኖሩ ያሉት አይለያዩ፣ አርፈው መቀመጥ ነው ያለባቸው። ያልተጋቡ ወጣቶች ከሆኑ ግን አያስኬዳቸውም። አጉል መደፋፈር አይጠቅማቸውም። ነገ ትዳርን enjoy አያደርጉትም። ትዳር ሊሰጣቸው የሚገባውን አገልግሎትና ጥቅም አይሰጣቸውም። ዋጋ ያስከፍላቸዋል። አሁን የሚሰማቸው ስሜት ነገ አይኖርም። ያን ነው።
የመጨረሻ ጥያቄ ነው። ብዙ ፓስተሮች ላይ የማትጠፋ ነጭ መሀረብ አለች። ከምን የመጣ ነው ወይስ ሌላ ትርጉም አላት ወይ?
አይ ምንም ትርጉም የለውም።
እኛ ሲጀመር እኛ መሰለኝ የጀመርነው፣ እኔና ጓደኞቼ ነው የጀመርነው። እኛና ጓደኞቼ ስንጀምረው የምናገለግልባት በጣም ክፍል በጣም ጠባብ ነበረች። የዛሬ 15 ዓመት ምናምን፣ 15 ወይ 16 ዓመት፣ በጣም ሙቀት ስለነበረ፣ ኃይለኛ suffocation ስለነበረ፣ ፍግፍግ ያለ ህዝብ ስለነበር በጣም ያልበናል። ሲያልበን መሀረብ አይደለችም። እኛ እኔ ፎጣ እጠቀማለሁ። ፎጣ የምጠቀመው ስለሚያልበኝ ነው፣ ላብ ለመጥረግ ነው እንጂ ለአገልግሎት የሆነ ማድመቂያ አይደለም። እና አንዳንድ ሰው እሱን ነው ተቀብሎ ይዞ ይመጣው። እኛ ስለሞቀን ነው፣ የዛኔ ያልበን ስለነበር ላብ ለመጥረግ ፎጣ ይዘን እንወጣለን። መሀረብም እያዘው ካለ ልጠራርግ ነው። ሌላ ምንም ታሪክ የለውም። የሆነ አገልጋይ ሲሆን ግን ሱፉን ለብሶ ያቺን ፎጣ ይዞ ማይኩን ሲይዝ አገልግሎት የሚመስል ከሆነ፣ አገልጋይ የሚመስል ከመሰለው ትክክል አይደለም። እኔ የማያልበኝ ቦታ ላይ አልጠቀምም። ካላበኝ ግን ምን ላብህ እንደዚህ እየፈሰሰ ሰው ከሚያዩ ብትጠርገው አይሻልም? በቃ መጥረጊያ ነው። ሌላ እኛ የተጠቀምነው ለዛ ነው። አሁንም ሲሞቀኝ የምጠቀመው ለዛ ነው። እና ያው ነው። ምን ፈለክ ሌላ?
መናገር የምትፈልገው ነገር ካለ፣ ማመስገን የምትፈልገው አካል ካለ።
እሺ፣ መናገር የምፈልገው ነገር ምናልባት እኔን እየሰሙኝ እየተከተሉኝ ያሉ ወንድሞችና እህቶች በተለያየ ጊዜ በማቀርባቸው መልእክቶችና ትምህርቶች ላይ እንደው የተለየ አመለካከት ካላቸው፣ እኔ ከማስበው ውጪ የምለውን ነገር እያስባሉት ባይጎዱብኝ፣ ምናልባት ቅር ያላቸው ሰዎች ካሉ፣ እኔ ሰዎችን ቅር ለማሰኘት ብዬ ምለውም ነገር ስለሌለ ያስቀየምኳችሁ ሰዎች ካላችሁ ምናልባት በንግግር ውስጥ በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ። የማላቃቸው እነሱ ግን የተቀየሙኝ ሰዎች በየቤታቸው ሊኖሩ ስለሚችሉ ማለት ነው እና እነሱን በታላቅ ይቅርታ መጠየቅ እፈልጋለሁ። ምናልባት አላቅም ተሰናክለው ከሆነ በእኔ፣ እኔ ሌላ motive የለኝም። እኔ ሕዝቤን ከማገልገል፣ ቤተክርስቲያንን ከማገልገል፣ ሰዎችን ከመጥቀም፣ ቤቶች እንዲሰሩ ከመፈለግ፣ ትውልድ ከማነጽ ውጪ ሌላ ምንም motive ም intention ም ስለሌለኝ ይሄንን ተረድተው እንደው የምናገረውን ያልገባቸው ነገር እንኳን ካለ ቢያሳድሩት፣ የተለየ ትርጉም ባይሰጡብኝ እና እየተከተላችሁኝ ላላችሁ፣ እየሰማችሁኝ ላላችሁ፣ በተለያየ እምነት ውስጥ ያላችሁ ወንድሞቼና እህቶቼንም በጣም ነው አመሰግነው። እግዚአብሔር ያክብርልኝ። በጣም thank you ሱርዬ፣ አንተም ስለጋበዝከኝ በጣም አመሰግናለሁ። Thank you፣ በጣም አመሰግናለሁ።
እኔም አክብረኝ ስለመጣ በጣም ነው አመሰግነው። እግዚአብሔር ይስጥልኝ። በጭብጨባ ሸኙኝ።
ሰላም ኢትዮጵያ።
የዛሬው ሰላም ኢትዮጵያ አበቃ። ከአሻም ቴሌቪዥን በተጨማሪ ሰላም ኢትዮጵያ with ሱራፌል ብላችሁ ብትገቡ በእነዚህ ማህበራዊ ድረገጾች ላይ ያገኙናል። በተረፈ ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጦርነት ይልቅ ሰላምን፣ ከጸብ ይልቅ ፍቅርን እንስበክ። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። አሜን። ሰላም ኢትዮጵያ።